በእነ አቶ ዮሐንስ ቧያለው መዝገብ ክስ የተመሰረተባቸው ተከሳሾች ለፍርድ ቤት ያቀረቧቸው ቅሬታዎች መፍትሄ ካላገኙ ችሎት እንደማይቀርቡ አስታወቁ። ተከሳሾቹ ይህን ያስታወቁት በዚህ ሳምንት አጋማሽ ጉዳያቸው ለሚታይበት ለፌዴራል ከፍተኛ ፍርድ ቤት ለሕገ መንግሥት እና ሽብር ወንጀል ጉዳዮች ችሎት በጽሑፍ ባቀረቡት አቤቱታ ነው። ባለፈው ረቡዕ ሐምሌ 9 2017 ለችሎት የቀረበውን አቤቱታ የፈረሙት በመዝገቡ የተካተቱ ሁሉም ተከሳሾች ናቸው። ከአንድ ዓመት ከ9 ወራት በፊት በአቃቢ ሕግ በተመሰረተው ክስ ውስጥ 52 ተከሳሾች ያሉ ሲሆን፣ ጉዳያቸውን በማረሚያ ቤት ሆነው እየተከታተሉ የሚገኙት ግን 16ቱ ተከሳሾች ብቻ ናቸው። ችሎቱ ባለፈው ረቡዕ የተቀጠረው የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ የሚገኙበት የክስ መዝገብ ላይ የአቃቢ ሕግን ምስክር ለመስማት ነበር። ረፋድ ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቢ ሕግ የመጨረሻ ምስክር የቀረበው በሁለተኛ ተከሳሹ አቶ ክርስቲያን ታደለ ላይ እንደነበር የተከሳሾቹ ጠበቃ አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል። ከመጋረጃ ጀርባ ያለ የምስክር አሰማም ሂደት ሊጀመር ሲል አቶ ክርስቲያን ታደለ በችሎት ውስጥ አልነበረም የሚሉት ጠበቃው፣ ከአዳራሽ ውጭ የነበሩትን ደንበኛውን ሲያናግሯቸው አሞኛል፣ ተገድጄ ነው የመጣሁት ከማለታቸውን ገልጸዋል። አቃቢ ሕግ ያቀረበውን ጥያቄ በመቀበል የተከሳሾችን መብት አጣቧል የሚል ወቀሳ በተከሳሾች በኩል ቀርቦበታል። በተጨማሪም ምስክሮቹ ከጥበቃ የሚያስፈልጋቸው ከመሆናቸው በአቃቢ ሕግ ቢገለጽም፣ እስካሁን ችሎት ፊት የቀረቡት ምስክሮች የመከላከያ እና የፌዴራል ፖሊስ አባላት የሆኑ እና ልዩ ጥበቃ የሚያስፈልጋቸው አለመሆናቸውን እንደታዘቡ ተከሳሾቹ በአቤቱታቸው ጠቁመዋል። በአቤቱታቸው መደምደሚያ ላይ ከፍርድ ቤቱ ትክክለኛ ፍትህ ለመስጠት አለመቻሉን እንረዳለን ያሉት ተከሳሾቹ በሂደትም የመሻሻል ጭላንጭል ቢኖር ዕድል ለመስጠት ከእስከ አሁን የፍርድ ሂደቱ ሲከታተሉ መቆየታቸውን ገልጸዋል። አክለውም የጠቀስናቸው ችግሮች እስካልተቀረፉ ድረስ በዚህ ችሎት ቀርበን ለመዳኘት ዝግጁ አለመሆናችንን እንገልጻለን ሲሉ አቋማቸውን በአቤቱታቸው አስታውቀዋል። ጠበቃ ሰለሞን የችሎቱ ዳኞች አቤቱታውን ካነበቡ በኋላ ይሄ አቤቱታ ችሎት አንቀርብም የሚል ነው፣ ስለዚህ ይህንን አንቀበልም፣ በዳኞች ላይ ተቃውሞ ካላችሁ ዳኞች ይነሱልን ማለት ትችላላችሁ ብለው አቤቱታውን መለሱት ከሲሉ ለቢቢሲ ተናግረዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ዝቅተኛው ከግብር ነፃ የሚሆነው ደሞዝ 8,324 እንዲሆን ቢጠይቅም፣ የሕዝብ ተወካዮች ምክር ቤት 2000 ብር አድርጎ ከወሰነ በኋላ ፓርላማው የወሰነውን ተቀብሎ እንደሚቀጥል አስታወቀ። የኮንፌዴሬሽኑ ፕሬዝዳንት አሁን ያለው መፍትሄ ዝቅተኛ የደመወዝ ወለል መወሰን መሆኑን ከቢቢሲ ጋር በነበራቸው ቆይታ ወቅት አስረድተዋል። ከመንግስት የተለያዩ ኃላፊዎች ጋር በረቂቅ አዋጁ ላይ ተደጋጋሚ ውይይት ማድረጋቸውን የሚናገሩት አቶ ካሳሁን ፎሎ ምክር ቤቱ ያቀረቡትን ሐሳብ ሳይቀበለው ቀርቷል። በዚህ ውሳኔ ላይ አስተያየታቸውን በቢቢሲ የተጠየቁት አቶ ካሳሁን አሁን ባለው ሁኔታ ፓርላማው የወሰነውን መቀበል ነው፣ ይህ ነው በእኛ በኩል ያለው በማለት ተናግረዋል። የሕዝብ ተወካዮች ምክር ቤት ከ2 ሳምንት በፊት የቀረበውን የገቢ ግብር ረቂቅ አዋጅ ሐሙስ ሐምሌ 10 2017 ዓ.ም ከደሞዝ የሚቆረጠውን ታክስ በተመለከተ ማስተካከያ ሳይደረግበት አጽድቋል። ይህ ከ9 ዓመት በኋላ የተደረገው ማሻሻያ ከግብር ነፃ በሚሆነው እና ከፍተኛ ግብር በሚጣልበት የደመወዝ መጠን ላይ ያደረገው ለውጥ ዝቅተኛ ነው የሚል ቅሬታ ቀርቦበታል። የሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ በዚህ የገቢ ግብር አዋጅ ላይ በተለይ ከደሞዝ የሚቆረጠው የገቢ ግብር ከግብር ነፃ የሚሆነው ከፍ እንዲል ብዙ ለማስረዳት መሞከራቸውን ያስረዳል። ያለውን ተጨባጭ ሁኔታ አስረድተናል። በዚሁ መሰረት ገንዘብ ሚኒስቴር አጥንቶ ባቀረበው ውይይት ላይ እዚያ ላይ ቀርበን አስተያየት ሰጥተናል ከሲሉ የነበረውን ሂደት ያስረዳል። አቶ ካሳሁን ይህንኑ አስተያየታቸውን ለሚኒስቴር መስሪያ ቤቱ በጽሑፍም ማቅረባቸውን ለቢቢሲ ተናግረዋል። መጀመሪያ በጥናቱ ቀርቦ የነበረው 1 201 600 እና 2 300 የሚል ሶስት አማራጭ ነበር የሚሉት አቶ ካሳሁን በዚያ ላይ ቀርበን በቃልም ተከራክረናል፣ በኋላ ደግሞ በጽሑፍ ለገንዘብ ሚኒስቴር አቅርበናል ብለዋል። ከግብር ነፃ የሚሆነው ደመወዝ 200 እንዲሆን አጥንቶ ያቀረበው ገንዘብ ሚኒስቴር መሆኑን ያስታወሱት አቶ ካሳሁን ይሄው ምክረ ሐሳብ ለሚኒስትሮች ምክር ቤት ቀርቦ መጽደቁን ይናገራሉ። ከዚህ በኋላ ረቂቅ አዋጁ ወደ ሕዝብ ተወካዮች ምክር ቤት ሲሄድ በድጋሚ ተገኝተው ያላቸውን አቋም በቃልም በጽሑፍም ማስረዳታቸውን የማኅበሩ ፕሬዝዳንት ገልጸዋል። ለፓርላማው ቋሚ ኮሚቴ ያለንን አቋም በጽሑፍ ልከናል፣ በግንባርም ቀርበን አስረድተናል። መጨረሻ ላይ ፓርላማው 2000 ላይ እንደወሰነ ይታወቃል። የሕዝብ ተወካዮች ምክር ቤት ሐሙስ ሐምሌ 10 2017 አዋጁን ማጽደቁን ተከትሎ ቀጣዩ እርምጃቸው ምን እንደሚሆን የተጠየቁት አቶ ካሳሁን መፍትሄው ዝቅተኛ ደሞዝ ላላቸው ሰራተኞች ዝቅተኛ የደሞዝ ወለልን መወሰን ነው ብለዋል። ዝቅተኛ የደመወዝ ወለልን ለመወሰን መጀመሪያ የደሞዝ ቦርድ መቋቋም አለበት የሚሉት አቶ ካሳሁን የደሞዝ ቦርድ የሚቋቋምበት ደንብ ሰነድ ላይ መወያየታቸውን ተናግረዋል።
በቃልም በጽሑፍም በደንቡ ላይ አስተያየታቸውን መስጠታቸውን ያስታወሱት ፕሬዝዳንቱ በሥራና ክህሎት ሚኒስቴር በኩል ለጠቅላይ ሚኒስቴር ቢሮ ተልኮ ይወጣል ብለው እንደሚጠብቁ ተናግረዋል። የእስራኤል ጦር በጋዛ ከሚፈጽማቸው ጥቃቶች በተጨማሪ በፍንዳታዎች፣ በቡልዶዘሮች እና በኤክስካቬተሮች ታግዞ ሕንፃዎችን እየደረመሰ ከመሬት ጋር እያመሳሰላቸው ነው። ለዚህም ተግባር ተቋራጮች ተቀጥረው የጋዛ ሕንፃዎች ወደ አፈርነት እንዲቀየሩ እየተደረጉ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለፓርላማ አባላት በዝግ ስብሰባ ላይ ባደረጉት ንግግር የእስራኤል መከላከያ ኃይል በርካታ ቤቶችን እያወደመ ነው፣ ፍልስጤማውያን የመመለሻ ቦታ የላቸውም ሲሉ መናገራቸውን በአገሪቱ መገናኛ ብዙሃን በሰፊው ተዘግቧል። እስራኤል 2 ዓመት ሊጠጋው የተቃረበውን በጋዛ የምታካሄደው ጥቃት ከዓለም እይታ የተደበቁ አይደሉም። እስራኤል ከሐማስ ጋር የተደረሰው የተኩስ አቁም ስምምነት ከፈረሰ ከመጋቢት በኋላ አቅዳ ፈረሳ እየፈጸመች ሲሆን በዚህም በሺዎች የሚቆጠሩ ሕንፃዎች ወድመዋል። በአስር ሺዎች የሚቆጠሩ ፍልስጤማውያን ይኖሩባቸው የነበሩ መኖሪያ ሕንፃዎች ባለፉት ጥቂት ሳምንታት ወድመው ከመሬት ጋር እንዲመሳሰሉ ተደርገዋል። እነዚህ ወደ መሬትነት የተቀየሩ ሕንፃዎች እስራኤል ሆን ብላ አቅዳ በምትፈጽማቸው ፈረሳዎች ነው። እየተካሄደ ያለው የታቀደ ፈረሳ እስራኤል እያካሄደችው ባለው የከባድ መሳሪያ እና የአየር ድብደባ የተጎዱ እንዲሁም ምንም ባልተነኩ ሕንፃዎች ላይ ነው። እስራኤል እየፈጸመችው ያለው ውድመት መጠን ከግብፅ ድንበር አቅራቢያ ባለችው የራፋ ከተማ በግልጽ ይታያል። ቢቢሲ ያረጋገጠው ቪዲዮ የእስራኤል ጦር በመኖሪያ ሕንፃዎች፣ በትምህርት ቤቶች እና በሌሎች መሠረተ ልማቶችን ከመሬት ጋር ለማመሳሰል በሚያደርገው ፈረሳ ትላልቅ ፍንዳታዎች ሲፈጠሩ ያሳያል። እስራኤል በኃይል በተያዙ ግዛቶች ያሉ መሠረተ ልማቶችን ማውደም የሚከለክለውን የጄኔቫ ኮንቬንሽን በመጣስ የጦር ወንጀሎችን ፈጽማ ሊሆን እንደሚችል በርካታ የሕግ ባለሙያዎች ለቢቢሲ ቬሪፋይ ተናግረዋል። የእስራኤል መከላከያ ኃይል ቃል አቀባይ በበኩላቸው በዓለም አቀፍ ሕግ መሠረት እየሰራን ነው ይላሉ። ቃል አቀባዩ እንደሚሉት ሐማስ ከወታደራዊ ንብረቶችን በሰላማዊ ዜጎች መኖሪያዎች ስለደበቀ የእነዚህ ሕንፃዎች መውደም የሚፈጸመው ወታደራዊ አስፈላጊነቱ ሲኖር ብቻ ነው ይላል። በቅርቡ በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲዘጋጅ የእስራኤል መከላከያ ሚኒስቴር ለጦራቸው ትዕዛዝ ሰጥተዋል። በራፋ ከተማ ፍርስራሽ ላይ ከሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስትሩ ኢዝራኤል ካትዝ ይህም በመጀመሪያ 600 ሺህ ፍልስጤማውያን የሚቆዩበት ካምፕ ይሆናል ብለዋል። ፍልስጤማውያኑ ከካምፕ ከመውጣት እንደማይፈቀድላቸው ተናግረዋል። በራፋ ከተማ የምትገኘው ቴል አልሱልጣን በደማቅነቷ ከሚታወቁ ሰፈሮች አንዷ ነበረች። ጥቅጥቅ ያሉ ጎዳናዎቿ የራፋ ብቸኛ የመዋለጃ ሆስፒታል እንዲሁም ወላጆቻቸውን ያጡ እና የተጣሉ ሕፃናትን የሚንከባከብ ማዕከል መገኛ ነበሩ። እስራኤል በቦምብ እና በከባድ መሳሪያዎች በፈጸመችው ጥቃት አብዛኛው ሰፈሩ ቢወድምም በርካታ ሕንፃዎች ጥቃቱን ተቋቁመው መጽናት ችለው ነበር። ሆኖም ከጥቂት ቀናት በፊት ሐምሌ 6 2017 ዓ.ም ጀምሮ የሕንፃዎቹ ፈረሳ ተጠናክሮ ቀጥሏል። ጉዳት ደርሶባቸው ቆመው የነበሩ ሕንፃዎችን ጨምሮ ሰፈሩ ላይ ያሉ ሕንፃዎች በሙሉ ተጠራርገው ወደ መሬትነት እንዲቀየሩ ተደርገዋል። የቀሩት በጣት ከሚቆጠሩ ሕንፃዎች መካከል አንደኛው ሆስፒታል ነው። በተመሳሳይ ሁኔታ አጎራባቿ ሳውዲ ሰፈርም በእስራኤል ጦር ወደ ትቢያነት ተቀይራለች። ሰፈሩ በአንድ ወቅት የከተማዋ ትልቁ መስጊድ እንዲሁም በርካታ ትምህርት ቤቶች ማዕከል ነበረች። እስራኤል እየፈጸመቻቸው ያሉ ፈረሳዎች በራፋ ብቻ ሳይሆን በሌሎች የጋዛ ሰርጥ ይዞታዎችም ቀጥለዋል። እነዚህ ይዞታዎች የእስራኤልን የቦምብ ጥቃቶች በተወሰነ መልኩ መቋቋም ችለው ነበር። ከእነዚህም አንዷ ከእስራኤል ድንበር በ1.5 ኪሎ ሜትር ርቀት ላይ የምትገኘው የኩዛቦ የእርሻ ከተማ ናት። ከተማዋ ከጦርነቱ በፊት 11 ሺህ ያህል ፍልስጤማውያን ይኖሩባት ነበር። በለምነቷ የምትታወቀው ይህች ስፍራ ቲማቲም፣ ስንዴና ወይራ በአብዛኛው ታበቅላለች። ከግንቦት ወር በፊት የተወሰዱ የሳተላይት ምስሎች በከተማዋ ያሉ በርካታ ሕንፃዎች ቆመው እንደነበር ያሳያሉ።